የእግዚአብሔር ቤተሰቦች እንደምን ዋላችሁ፣ እንደምን አመሻችሁ። እስከዚህ ሰዓት ጠብቆ ያደረሰን የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ያው ዋነኛ መምህሩ ዛሬ ስላልተመቻቸው ለመሸፈን በድንገተኛ ነው የመጣሁት። ስለዚህ ብዙ ረጅም የሆነ የትምህርት መርሃ ግብር አይኖረንም። አጭር የሆነ መልእክትን፣ ዕለታዊ የሆነውን መልእክት ለማስተላለፍ ነው የተገኘሁት። ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንቱ የገለጸውን ምስጢር ለእኔና ለእናንተ የሚግለጽልን አሜን። እንግዲህ የጉባኤው ዋነኛ ጭብጥን በተመለከተ የጉባኤው አዘጋጆች በባለፈው ዓመት በተለያዩ ወራት ላይ የወሰዳችኋቸውን ልዩ ልዩ ኮርሶች፣ ልዩ ልዩ ይዘት ያላቸው የቤተክርስቲያን ትምህርቶችን በተወሰነ መሰረታዊ የሆኑ ጭብጦቻቸውን ለመስጠትና ለማስተላለፍ እየተሞከረ እንደሆነ የጉባኤው አዘጋጆች ነግረውኛል። በዛም ውስጥ ደግሞ የዘመን መቀየር ጋር፣ ከጊዜ መቀየር ጋር አብሮ ከኛ ድህነት ጋር የሚያገናኘው መሰረታዊ የሆነ አረዳድ መሰረት በኦርቶዶክስ ቤተክርስቲያን ውስጥ በደንብ ስላለ ይህን አጉልተን እንድናይ እድል የሚከፍት ጊዜ ላይ ስለሆንን የመጀመሪያው ሮብ እንደመሆኑ ይህን ከዚህ መሰረት ተነስተን ለመወያየት ለመነጋገር እንዲያመቸን ነው የዛሬው ዳሰሳ፣ የዛሬው ትምህርት ያስፈለገው። እንግዲህ መነሻ የምናደርገው ሀሳብ የሚገኘው በሙሴ የኦሪት መጽሐፍት ከሆነው በኦሪት ዘጸአት ምዕራፍ 12 ላይ ነው። ይሰማል አይደለም?
ይሰማል።
የኦሪት ዘጸአት ምዕራፍ 12 የፋሲካ በዓል እንዲከበር ሙሴ እና አሮን ከእግዚአብሔር ትእዛዝ የተቀበሉበት እና የፋሲካውን በግ የሰዉበት ምዕራፍ ነው። በጣም ታዋቂ በመጽሐፍ ቅዱስ የብሉይ ኪዳን ማዕከል፣ ያው እንግዲህ የሐዲስ ኪዳን ማዕከል የኢየሱስ ክርስቶስ ስነ ስቅለት እንደሆነው የብሉይ ኪዳን ደግሞ ማዕከል የፋሲካው በግ የታረደበት ብንል የ exaggeration ማካበድ አይደለም፣ ግነት አይደለም። እና በዚህ የፋሲካ በዓል በሚከበርበት በዚህ ምዕራፍ ላይ የመጀመሪያው የእግዚአብሔር አምላክ ትእዛዝ ግን አሁን እንደማነበው ነው ሙሴ ያስቀመጠልን። ኦሪት ዘጸአት ምዕራፍ 12 ከቁጥር 1። እግዚአብሔር ሙሴና አሮንን በግብፅ እንዲህ አላቸው፣ ይህ ወር ለእናንተ የወር መጀመሪያ የዓመቱን መጀመሪያ ይሁንላችሁ። ለመላው ለእስራኤልም ሕዝብ ይህን ንገሩ። ይህ ወር በገባ በ10ኛው ቀን እያንዳንዱ ሰው አንዳንድ ጠቦት ለቤተሰቡ፣ አንዳንድ ጠቦት ለአባቱ ቤት ያዘጋጅ። ቁጥር 3 ድረስ እግዚአብሔር አምላክ በመጀመሪያ የእስራኤላውያንን በዓልን የሚያደርጉበት የዓመታቸውን የመጀመሪያ ወር የሚያዝያ፣ አሁን እኛ ሚያዝያ ወር የምንለው ያደረገበት፣ ከፋሲካው በፊት ቀዳሚው ነገር አዲስ ዓመት በአዲስ ስራ፣ በአዲስ መውጣት፣ በአዲስ ለውጥ፣ በአዲስ ዘጸአት፣ በአዲስ መቀየር እንዲመጣ እና አዲስ የሆነውንም ሕይወት እንዲመሰክር ዓመትን ጊዜን የቀየረበት የመጀመሪያው ወር ያደረገበት ነው። እስራኤላውያን ከግብፅ ከወጡ በኋላ ይሄ የመጀመሪያ ወራቸው የፋሲካውን ሚስጥር የሚያስቡበት፣ የመሻገርን፣ የመለወጥን፣ ከሰይጣን ከፈርዖን አገዛዝ ወደ እግዚአብሔር አገዛዝ ድል ወደ ማድረግ፣ ወደ ነፃነት፣ ወደ ምድረ ከነዓን የገቡበትን፣ በአምልኮት ስርዓታቸውም እግዚአብሔር አምላክን የተገናኙበትን ልዩ የሆነ ማስታወስ memory የሚያስታውሱበት፣ ቁጥር 12 ላይ ዝቅ ስትሉ ይህን የፋሲካውን ሚስጥር ዘወትር እንዲያስቡትና ለልጅ ልጆቻቸው እንዲያስተላልፉት እግዚአብሔር አምላክ ያዛልና የዛ ነገር ግን መጀመሪያው እግዚአብሔር አምላክ ጊዜን የሚመለከቱበትን ለማስተካከል ይሄን የፋሲካውን ወር የመጀመሪያ፣ የመሻገሪያውን ወር የመጀመሪያ ወር፣ የመለወጫውን ወር የመጀመሪያ ወር በማድረግ ነው። ይሄ በሐዲስ ኪዳንም በተመሳሳይ አይነት መንገድ አለ። በሐዲስ ኪዳን አባቶቻችን በጥበብ የኢትዮጵያን ስነ ፈለክ፣ የአየር ሁኔታ ተመልክተው ይህንኑ ሚስጥር አብሮ በተያያዘ እንዲሄድ በቅዱስ ያሬድም እንደምንመለከተው ይህንኑ የመለወጥ፣ የመታደስ፣ አዲስ የመሆን ዘመን ከኛ ሕይወት ጋርና ከድነት ጋር አቆራኝቶ በመስፋት መልእክት እንዲያስተላልፍ፣ ከመሬቱ ጋር የተጣጣመ እንዲሆን፣ ከአየር ንብረቱ ጋር የተጣጣመ እንዲሆን፣ ከስነ ፍጥረት ጋር የተጣጣመ እንዲሆን፣ ከኛ ጋር አብረው ከህይወታችን ጋር አብረው ከህዝቡ አኗኗር ጋር፣ በተለይ ደግሞ በገጠር አካባቢ ከሚኖረው፣ ከሚያርሰው፣ አርሶም ከሚተዳደረው ህዝብ ጋር በጣም የተሰናሰለ እንዲሆን ያደረጉበት ሚስጥር የሚጀምረው እስራኤላውያን አስቀድሞ ፋሲካውን ያደረጉበት ወር የመጀመሪያው የለውጥ የሚያስቡበት 10 ቀን እንዳነበብኩት ከቁጥር 10 ላይ የ10 ቀንን ጊዜ ይሰጣቸዋል በጉን ለመምረጥ እና ያ 10ሩ ቀን አስርቱ የኦሪት ሕግጋት የገዙበት ዘመን፣ አንድም ኢየሱስ ክርስቶስ በስጋዊ እስኪገለጥ የነበረውን ዘመን ይናገራልና እቺ ሶስቷ የመጨረሻ ዘመን ክርስቶስ የኖረባት ሆነ 14ኛው ደግሞ መስዋዕት የሆነባት ዕለተ ዓርብን ነው የሚመስለው እና በ14ኛው ቀን ነው መስዋዕት የሆነው። የዮሐንስ ወንጌል ላይም ደግሞ እንደምንመለከተው በዚህ ቀን ኢየሱስ ክርስቶስ የመስዋዕት በግ ሆኖ ይቀርባል እና ከዚህ ጀምሮ በትውፊታችን እንግዲህ የአዲስ ዓመት ጉዳይ በእጅጉ የተሰናሰለና አዲስ አዲስ መሆንን የምናስብበትና አዲስ መሆንን፣ መሻገርን፣ መለወጥን የምናስብበት ነው። እንግዲህ ዘመኑ የተለያዩ ሀሳቦችን ወደኛ የሚያመጣ ስለሆነ መታደስ ሲባል፣ መለወጥ ሲባል አፋዊ በሆኑ በልዩ ልዩ ነገሮች ሰው ሊለወጥ ሊታደስ ይችላል። አሁን መታደስ የሚባለው ሀሳብ በራሱ መለወጥ renewal እንለዋለን አይደለም በእንግሊዝኛ። ይሄ የመታደስ ሀሳብ በቤተክርስቲያን ውስጥ በትውፊታችን በሰፊው የተመዘገበ፣ አባቶች በሰፊው ያስተማሩበትና ክርስቲያኖች በየዓመቱ፣ እንግዲህ እስራኤላውያን በየዓመቱ መታደስን ነበር የሚያስቡት። እኔና እናንተ ግን በየቀኑ ይሄን የፋሲካውን ሚስጥር፣ አማናዊ ፋሲካ ኢየሱስ ክርስቶስ መስዋዕት ሆኖ እኔና እናንተን ካዳነን በኋላ ይሄ የመታደስ ሚስጥር ዓመት በገባ በአንዴ የምናስበው ሳይሆን ዘወትር የምናስበው ነው። ስርዓተ ቅዳሴ በተፈጸመ ቁጥር የምናስበው ነው። እሱ የፋሲካው መስዋዕት የእግዚአብሔር በግ የተባለ ክርስቶስ የቀረበበትን ሚስጥር ዕለተ ዓርብን በምናስብበት ጊዜ በሙሉ ይሄ መታደስ አለ። ነገር ግን እስራኤላውያን በዓመት አንድ የሚያከብሩትን እኔና እናንተ በየዕለቱ እናከብረዋለን፣ በየሳምንቱ እናከብረዋለን፣ በየዓመቱ እናስበዋለን። ይሄ አውድ፣ ይሄ ዑደት የእኛን ህይወት የሚደነግግ ሆኖ ነው እንግዲህ የምንመለከተው። የክርስትና ህይወት የመታደስ ህይወት ነው። ዘወትር ወደ አዲስ ህይወት የመግባት ህይወት ነው። Procession እንለዋለን አይደለም? ስርዓተ ቅዳሴያችን ዘወትር ዑደቱ ሚስጥሩ እንዳለ ይሄን የሚያመለክት ነው። ክርስቲያኖች ህይወታቸው በሙሉ በዚህ አይነት እንቅስቃሴ ውስጥ፣ movement ውስጥ ያለ ነው። የመታደስ የመለወጥ ህይወት አዲስ ዘመንን ብቻ የሚጠብቅ አይደለም፣ ዘወትር ያለ ነው። ይሄ የፋሲካው ሚስጥር አሁን ዘወትር የሚታሰብ ስለሆነ በአመት አንዴ የሚታሰብ አይደለም፣ እንደ እስራኤላውያን ወደ አዲስ ኪዳን ስንመጣ ማለት ነው። እና ከጊዜ ጋር በተመለከተ ድነትን ከምናስብበት ጋር፣ ክርስትናን ከምናስብበት ጋር በእጅጉ የተቆራኘ ነው። ክርስትና ምንድን ነው ራሱ ብለን ክርስትናን ህይወቱን ብንገልጽ በብዙ አባቶቻችን ትምህርት ውስጥ እንደምናገኘው የጉዞ፣ የሂደት፣ የመለወጥ፣ የመታደስ procession፣ ወደ አንድ ነገር የመገለጥ ሂደት ሆኖ ነው የምንመለከተው። እና ይሄ ሂደት የክርስትናን ህይወት በጣም በእጅጉ የሚገልጸውና አሁን ከተነሳንበት እስራኤላውያን የፋሲካውን ሚስጥር ካደረጉበት፣ አዲስ ዓመት ለእነሱ ከተሰጠበት፣ እኛም በአባቶቻችን ሰዓት እንግዲህ አሁን የእኛን ከሚያዝያ ወደ መስከረም የመጣበትን ምናምን እንደዚህ ታሪክ ያላነሳሁት ራሱ ዘመን ብላችሁ በአንድ ወር ክፍለ ጊዜ ከቤተክርስቲያን መምህራን ጋር ስለተማርን ዛሬ ለህይወት ለማድረግ ይሄን እንዴት መመልከት እንዳለብን ይሄን ለማውሳት ስለሆነ ነው፣ ክለሳ ስለሆነ ነው ወደዚህ አይነት ሚስጥር ውስጥ ያልገባሁት። እና ይሄ የመታደስ የመለወጥ ህይወት ዘወትር የክርስቲያናዊ ህይወት ነው። ቤተክርስቲያን ክርስቲያኖች ዘወትር የሚታደሱባት የመታደሻ ቦታ ሆና ከክርስቶስ ተሰጥታለች። ይሄ የመታደሻ ቦታዋ ግን በአፋ ያለ በውጭ ያለ አይደለም። በአፋ ልንታደስ እንችላለን። እኔና እናንተ ፀጉሩን ያሳደገ ፀጉሩን በመቆረጥ፣ ልብሱ የቆሸሸ ልብሱን በመቀየር፣ የጤና እክል የገጠመው የአካል ብቃት እንቅስቃሴ በማድረግ፣ መድኃኒት በመውሰድ፣ ሌሎች እንደዚህ ስጋዊ የሆኑ በአፋ እኛ ሊለውጡ የሚችሉ መታደሶችን በመታደስ አዲስ ዓመት ልንቀበል እንችላለን። በተለምዶ አዲስ ዓመት ሲመጣ ሰው አዲስ እቅድ ያቅዳል፣ አዲስ ነገርን ያስባል። ይሄ በአፋ ያሉ እኛ ህይወት ውስጥ ያሉ ነገሮችን በመጀመር ወይ በማቋረጥ፣ ክፉ የምንለውን ምግባር በመተው እንደዚህ የመሳሰሉ ነገሮች ሊሆኑ ይችላሉ። ነገር ግን ክርስቲያናዊ የሆነውን እሳቤ ስንመለከት አዲስ የምንለው እንግዲህ ሐዋርያው ቅዱስ ጳውሎስ ይህን አዲስ የሚለውን ሐሳብ በተደጋጋሚ የሚያነሳ ሐዋርያ ነው በመልእክቶቹ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 12 ይህን ሐሳብ ይይዛል። የሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ይህን ያነሳል። አዲስ የመሆኑን ጉዳይ በአዲስ ዓመት የምናነሳቸው እነዚህ ጉዳዮች አዲስ መሆንን ግን በአፋ የሚስተካከሉ ወይም ደግሞ ተከርክመው ልክ ተከርክሞ ግቢ እንደሚስተካከለው፣ ተከርክሞ ሰው እንደሚስተካከለው፣ ተከርክሞ ክፍል እንደሚስተካከለው፣ ቤት እንደሚስተካከለው ሰው በአፋ ያሉ ነገሮችን ብቻ በማስተካከል ሳይሆን ወደ ቤተ ክርስቲያን ህይወት ወደ እግዚአብሔር ቀርቦ አማናዊ የሆነውን ለውጥ መታደስም ደግሞ የሚለማመድበትና የሚያገኝበትም ህይወት ገንዘብ ያደረገበትን መንገድ እቹ የቤተክርስቲያን ህይወት ይገልጻል። በቤተክርስቲያን ህይወት ውስጥ አንድ ክርስቲያን የሚታደሰው በአፋ በሚያደርጋቸው ልዩ ልዩ ነገሮች አይደለም። በዚህ ዓመት አላገባሁምና አገባለሁ፣ በዚህ ዓመት ስራ ቀይራለሁ፣ በዚህ ዓመት እንደዚህ ያደርጋለሁ፣ በዚህ ዓመት ልጆቼን እንደዚህ ያደርጋለሁ እያልን በምናቅዳቸው ነገሮች ብቻ አይደለም አንድ ክርስቲያን አዲሱን ዓመት አቅዶ መታደስን ገንዘብ የሚያደርገው። አሁን የፋሲካውን ሚስጥር ገንዘብ አድርገን መሰረት አድርገን ከተመለከትነው እኛም በህይወታዊ በክርስቲያን ህይወታችን ገንዘብ የምናደርገው መሰረታዊ ነገር መታደስ በአፋ የሚገኝ ሳይሆን በቤተክርስቲያን ህይወት ውስጥ የምናገኘው ነው። ይሄው በቤተክርስቲያን ህይወት ውስጥ የምናገኘው ምንድን ነው? አይሁድ የታደሱት እንዴት ነው? በክርስቶስ የታደስነው እንዴት ነው? ይሄ በአዲስ ዓመት transition አባቶቻችን አሮጌው አልፎ አዲሱ እንደተተካ ሲያሳዩ መባቻ መምጫ የሙሽራው አብሮ የተገኘውን ዮሐንስን እንድናስበው አድርገን ወደ ክርስቶሳዊ ህይወት እንዴት እንደምንገባ ከዮሐንስ እስከ ዮሐንስ ስርዓት ሰርተው ሰጥተውናል። ይህን ስንመለከት መታደስ በቤተክርስቲያን ህይወት ውስጥ በምንሳተፋቸው የክርስቶስን በጸጋ እኛን የሚጎበኝበት ሚስጥራትን በመሳተፍ እንደሆነ እናገኛለን፣ እንረዳለን። ስለዚህ ይሄ ህብረታዊ የሆነው አንዳቸው ለአንዳቸው በፋሲካው ሚስጥር ላይ ስንመለከት በ10ኛው ቀን ጠቦትን በተመለከተ ለህዝቡ፣ ለማህበረሰቡ፣ ከዛ ለቤቱ እንዳለን። ስለዚህ ክርስቲያን በመጀመሪያ የሚታደሰው እንደ ግለሰብ ብቻ አይደለም፣ እንደ ቤተክርስቲያን ስርዓት አምልኮታችን አውዱን ይጀምራል እንደ አዲስ ማለት ነው። ክርስቲያኖች አዲስ የሚጀምሩትን ህይወት ይሰብካል። በዚህ ዓመት መቼ ምን እንደሚያከብሩ ይናገራል። ስርዓተ ቤተክርስቲያን አንድ ብሎ ይጀምራል በራሱ። ከዛ በኋላ ይሄን ሰፊ የሆነውን ጉዞ ሊጓዙ እንደሆነ የክርስቶስን ህይወት በአመቱ በሙሉ ሊሳተፉ እንደሆነ የሚሰብክ ነው። ህብረታዊ ነው። በመጀመሪያ በቤተክርስቲያን ህብረት ውስጥ ሄደን ነው ያን የምንሰማው። መታደስ ግላዊ ብቻ ጉዳይ አይደለም። መታደስ ቤተክርስቲያናዊ ነው። ክርስቲያን ብቻውን የተሻለ ኑሮ ሊኖር አይችልም። ክርስቲያን ብቻውን ከእግዚአብሔር ጋር ይሄዳለሁ ብሎ ሊያቅድ አይችልም። ብቻውን ከእግዚአብሔር ጋር መንፈሳዊ ህይወትን ለማቀድ ብቻውን ሊነሳ አይችልም። በመንፈሳዊ ህብረት ውስጥ ከባልንጀራው ጋር ሆኖ ነው ክርስቲያን የሚያቅደው። ልክ እስራኤላውያን አብረው ይሄን ጠቦት እንደሚመርጡት እኛም በዚህ ዓመት የምናሻሽለውን የምንታደስበትን ጉዞ የምንጀምረው በመንፈሳዊ ህብረት ውስጥ ነው። ይሄ መንፈሳዊ ህብረት ለስርዓተ አምልኮት የሚሰባሰበው በአጥቢያችን ላይ የሚሰባሰበው ክርስቲያን የክርስቲያናዊ ህብረት ልንለው እንችላለን። ቤተሰባችን ሊሆን ይችላል። እናት አባቶቻችን፣ ሚስት ልጆቻችን ሊሆኑ ይችላሉ። ጓደኞቻችን ሊሆኑ ይችላሉ። የህይወት አጋሮቻችን ሊሆኑ ይችላሉ። በብዙ ወገን ክርስቲያናዊ ህብረት አሁን በእንግሊዝኛ fellowship የምንለው ሊኖረን ይችላል። ማህበር ሊኖረን ይችላል። እንደ ማህበር ልናስበው እንችላለን። ይሄ ክርስቲያኖች የተሰባሰቡበት ቦታ ይሄን መለወጥ እንደ እድል እግዚአብሔር አምላክ አዲስ የሆነ ህይወትን ዘወትር ገንዘብ እንድናደርግ የሚያስታውስበት መሆኑ ለኛ ማለት ነው፣ እኛ እንድናስታውሰው የሰጠን መሆኑ እንድንገነዘብ ነው። ስለዚህ ወደ ድህነት የሚቀርበው መንገድ በአፋ ያሉ ነገሮችን በማስተካከል ብቻ ሳይሆን ወደ ውስጥ ከእግዚአብሔር ያራቁንን ብዙ ክፉ ምኞቶቻችንን ድል በማድረግ ወደ እግዚአብሔር የሚያቀርበውን ጉዞ በመንፈሳዊ ጸጋ በምታረሰርሰን በቅድስት ቤተክርስቲያን ህይወት ውስጥ በመሳተፍ ነው የሚሆነው። ካህናችንን በመጎብኘት ነው የምንጀምረው። ካህናቶቻችንን የንስሐ መምህረ ንስሐኖቻችንን በመጎብኘት ነው የምንጀምረው። በቤታችን ተገኝተው ምክር ሐሳብ እንዲሰጡን፣ ቃለ እግዚአብሔርን እንዲሰጡን፣ እንዲተክሉብን በዚህች ዓመት የምናሳድገውን ማለት በምክረ ካህን ነው የሚጀምረው። እንደዚህ አይነት በዓል፣ እንደዚህ አይነት የመለወጥ በዓል ከንስሐ ጋር የሚገናኘው በዚህ ነው። የበላይ ተመልካች አለ እኔና እናንተ። አንድ ክርስቲያን የበላይ ተመልካች ላይኖረው አይችልም። አንድ ክርስቲያን የበላይ ተመልካች ላይኖረው አይችልም። የበላይ ተመልካቹ ካህኑ። ይሄ ካህኑ ድል ሊያደርገው የሚችለውን ቀጣዩን የዚህን ዓመት ትልቁን challenge ኡን የሚሰጠው ያ ካህን ሊሆን ይችላል። ምሳሌ ነው እየጠቀስኩ ያለሁት። እና ትምህርተ በነፍስ ላይ እንደምንመለከተው አባቶች አዲስ ዓመት ሲመጣ በክርስቲያናዊ ትውፊትም አዲስ ዓመት ሲመጣ አዲስ የሆነ ህይወት ለንስሐ ልጆቻቸው ለልጆቻቸው ይሰብካሉ። ካህናት ይሰብካሉ፣ መምህራን ይሰብካሉ፣ ቤተክርስቲያን ትሰብካለች። አዲስ መሆንን መታደስን፣ አዲስ መሆን ማለት መታደስ ማለት አሮጌው የሚጣል ነገር አለ ሐዋርያው ቅዱስ ጳውሎስ እንደተናገረው። እና አሮጌው የሚጣለውን ነገር ጥለን አዲሱን ለመያዝ ስንሄድ ልክ ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ከቁጥር 21 ላይ እንደተናገረው ያን ከክርስቶስ የተማርነውን ገንዘብ ለማድረግ ነው። እናንተ ዘንድ ከክርስቶስ እንደዚህ ያልተማራችሁም ነው ያላቸው። ከአይሁድ ዘንድ በጣም ተጠግተው የወረሱትን ክፉ ክፉ ምግባራት እንዲተዉ ሐዋርያው ቅዱስ ጳውሎስ ሲያሳስብ የአእምሮ ከንቱነት፣ የአእምሮ እንዝላልነት፣ የልብ ከንቱነት፣ እግዚአብሔር የሰጠውን ህይወት አለመምረጥ ድል እንዲያደርጉ ሐዋርያው ቅዱስ ጳውሎስ ሲነግራቸው ይሄን ከክርስቶስ እናንተ እንደዚህ ያልተማራችሁ፣ ክርስቶስ በኤፌሶን ተገኝቶ ማስተማሩ በወንጌል አልተመዘገበልንም። ክርስቶስ ወደ ኤፌሶን አልሄደም።
ነገር ግን ቅዱስ ወንጌልን የሰሙ በቤተክርስቲያን ህብረት ውስጥ ያሉ ክርስቲያኖች ክርስቶስን እየሰሙት ነው። የሚታደስበትን ቃል የሚሰሙት በሱ በኩል ነው። ይሄን የመታደስ ቃል ዘወትር ስርዓት አምልኮት በምትፈጽመው በቤተክርስቲያን ህብረት ውስጥ አንድ በመሆን የምንቀበለውና የምንሰማው ነው። እኔና እናንተ የምንታደስበትን ሚስጥር በአፍ አይደለም የምናገኘው፣ በአነቃቂ ንግግሮች፣ የነገን ተስፋ በሚናገሩ rhetorical ሀብት ባላቸው የንግግር ክህሎት ባላቸው ሰዎች አንደበት አይደለም የሚነሳሳው። ራሳችንን አዲስ አድርገን አንጽተን ወደ እግዚአብሔር በምንቀርብበት በሚስጥራቱ በኩል ነው እኔና እናንተ አዲስ የምንሆነው። ስለዚህ ሚስጥረ ቁርባን፣ ስርዓተ ቅዳሴው በሙሉ የመታደሻ መንገድ ሆነው ለክርስቲያኖች ተሰጥተዋል። ክርስቲያኖች ይሄን ዘላለማዊ የሆነውን ህይወት በመሳተፍ እስራኤላውያን የፋሲካውን በግ አዲስ የሆነ ነገርን የተቀበሉበት አዲስ ሚስጥር እንደሆነ እንዳስታወሱት እኔና እናንተ ዘወትር ወደዚህ ህይወት እየተመላለስን መታደስን፣ አዲስ መሆንን፣ ዘወትር ራሳችንን አንጽተን ወደ እግዚአብሔር የምንቀርብበትን ህይወት የምናስብ ነን። አሮጌ የሆነውን አዳማዊ ማንነት ጥለን ክርስቶሳዊ የሆነውን ህይወት ደግሞ ገንዘብ የምናደርግበትን ይሄን ህይወት የተሰጠበትን መንገድም አብሮ ይዘቱ ነው። በደንብ አስተውሉ። አብሮ ይዘቱ ነው። እዛ ጋር ስንመለከት በህብረቱ ስንቆም የተሰጠበት መንገድ ይሄ አብሮ የሚስተዋል ጉዳይ ነው። የተዘነጋ ጉዳይ አይደለም። ታሪክ ብቻ አይደለም። በህይወታችን ዛሬ የምንሳተፈው ነው። ክርስቲያኖች ድነታችንን ፈጽመው ዛሬ ስለሆነ እናንተ ዛሬ እቺ ህብረት ክርስቲያኖችን ትጠራለች። አቅሌሲያ ናት የምትጠራ ናት። ዛሬ አለች እየተጣራች እቺ ህብረት በመጠራቷ ውስጥ ምዕመናንን ሰብስባ እቺ ቤተክርስቲያን ቁርባናዊ በሆነ ህይወቷ ትደነግገናለች። መታደስ በሚስጥራት በኩል ነው። ለዛ ካህናቶቻችን ደግሞ ይሄን በጸጋ ለኛ ለመስጠት ዘወትር ሊያገለግሉን ይሄው በእግዚአብሔር ፊት ቆመዋል። በእኔና በእግዚአብሔር መካከል የእግዚአብሔር ካህናት ሊያገለግሉን አሉ፣ በእጃቸው መስቀል ይዘው ይሄ የፋሲካ ሚስጥር የተሰጠበትን መንገድ ይዘው ምልክት አድርገው በእኛና በእነሱ መካከል። ስለዚህ ይሄ የመታደስ ህይወት፣ ይሄ የመለወጥ ህይወት እስራኤላውያን በግብፅ የነበረውን ክፉ ማንነታቸውን፣ በባርነት የነበሩበትን ዘመን፣ በክፉ አምልኮት የነበሩትን፣ በጣዖት አምልኮት የነበሩበትን ዘመን ትተው አልፈው እንግዲህ እንደውም በዚህ በስርዓት አምልኮት እስራኤላውያን ግብፅን የተሻገሩበት ቅርጽ ስርዓት አምልኮቱን ነው የሚጠቁመው። በነገራችን ላይ መስዋዕት ሰውተው ነው አይደለም የተሻገሩት። በመጀመሪያ ነገደ ቢንያም ነው የሄደው እና የተሻገሩበት መንገድ በራሱ ስነ ስቅለቱን የሚያሳይ ነው። ስነ ስቅለቱን የሚያሳይ ነው እና እንደው መመልከት የምትችሉ ሰዎች እስራኤላውያን ሲሻገሩ 12ቱ ነገደ እስራኤል የተቀመጡበትን መንገድና ስርዓት አምልኮት የፈጸሙበት መስዋዕት የሰዉበትን መንገድ ብትመለከቱ ስርዓተ ስቅለቱን ነው የምትመለከቱት። ያ እኔና እናንተ ከኃጢአት ወደ ጽድቅ፣ ከሞት ወደ ህይወት፣ ከሰይጣን ባርነት ወደ ነፃነት የተሸጋገርንበትን እውነተኛ መታደስ፣ እውነተኛ መለወጥ የምንመለከትበት። ሐዋርያው ቅዱስ ጳውሎስ ወደ አማርኛ ድህነት ይባል እንጂ በአንድ ቋንቋ በእንግሊዝኛው በብዙ የምትመለከቱት redemption፣ expiation፣ ልዩ ልዩ ቃላቶች፣ እነዚህ ድነትን የሚጠቁሙ ቃላቶች በሙሉ ከሞት፣ ከኃጢአት፣ ከሰይጣን ባርነት ነፃ የወጣንባቸውን ይህን እውነተኛ መታደስ በሚጠቁም ደረጃ የሚገልጽ ነው። ስለዚህ ለሐዋርያው ቅዱስ ጳውሎስ መሰረታዊ መረዳታችን፣ ሐዋርያው ቅዱስ ጳውሎስን የሚያነብሰው መሰረታዊ መረዳቱ ይህን አዲስ ህይወት በክርስቶስ በኩል ገንዘብ ማድረጉ ነው። ስለዚህ ለዚህ ቤተክርስቲያናችን ስርዓት አምልኮቷ አውዳዊ ስለሆነ፣ አውድማ ይባል የለ ክብ አውድማ ይባላል፣ አውዳዊ ስለሆነ መልሰን እንድናስበው ዘወትር እንድናስበው ይሄን ሚስጥር ዘወትር ቤተክርስቲያናችን ታሳትፈናለች። የዛሬ ዓመት ተሳትፋችሁታል፣ ስለዚህ አሁን አያስፈልጋችሁም አይባልም። ትናንትና ቆርባችኋል፣ ዛሬ አያስፈልጋችሁም አይባልም። ዘወትር ይሄ ሚስጥር ክርስቲያኖች እየታደሱ ራሳቸውን አዲስ የተወደደ ንጹህ መስዋዕት አድርገው ወደ እግዚአብሔር እንዲያቀርቡ ዘወትር ይሄን ነገር ለክርስቲያኖች ስትሰብክ ስታስተምር ይህን የህይወት ጥሪ እሺ ብለው እንዲቀበሉ ዘወትር ስትናገር ስትመሰክር የምትኖር ቤተክርስቲያን አለች። ነገር ግን እስራኤላውያን በ14ኛው ቀን መስዋዕት የሚሆነውን ምልክት እንዲሆን አስቀድሞ በግ እንዲመርጡ፣ አዲስ በዓል እንዲያከብሩ፣ አዲስ ዓመትን እንዲያከብሩ፣ በአዲስ ወር እንዲያስቡት፣ የመሻገሪያ የፋሲካ የሆነውን ምልክት ዘወትር ለትውልድ ለትውልድ እንዲያስተላልፉ፣ ይሄን እንዲያስተላልፉ የተሰጠ ትእዛዝ መረሳት የሌለበት ስለሆነ ማዕከል ስለሆነ ዛሬ እኔና እናንተም ፋሲካ ክርስቶስ መሻገሪያ ሆኖ ከሞት ወደ ህይወት ካሻገረን በኋላ ዘወትር የምንታደስበት መንገድ አሁን የተለወጠ ሆኗል። ስለዚህ ዕለታዊ የሆነው መስዋዕታችን፣ ዕለታዊ የሆነው ይሄ የምናስታውሰው እኔና እናንተ አሁን በስርዓት አምልኮቱ አናምኔሲስ ይባላል፣ ወደኋላ ማስታወስ አለ። ከዛ ደግሞ የምንሳተፈው ደግሞ ይሄንኑ ሚስጥር ሆኖ ዘወትር በስርዓት አምልኮታችን የክርስቶስን ስጋና ደም እንቀበላለን። ስለዚህ ይሄ መታደስ ከዚህ ማህፀን የሚገኝ ነው።
እኔና እናንተ ተወልደን ክርስቶስ በህሊናችን ተስሎ የምናገኘው ገንዘብ የምናደርገው ነው። ሐዋርያው ቅዱስ ጳውሎስ በተልእኮ የጎበኛቸው መልእክት የጻፈላቸው ምዕመናን በህሊናቸው ይሄ እንዲሳል ነበር ምጥ የያዘው አይደለም። ለቆሮንቶስ ሰዎች፣ ለገላትያ ሰዎች ክርስቶስ በእናንተ እስኪሳል እኔ ስለእናንተ ምጥ ይዞኛል በተደጋጋሚ ሲናገር የነበረው ሐዋርያው ቅዱስ ጳውሎስ የቤተክርስቲያን ምሳሌ ነው። እኔና እናንተ ዘወትር እንደ አዲስ እንድንወለድ ዛሬም ቤተክርስቲያን ታመጣለች። ይሄ ምጥ እኔና እናንተ በክርስቶስ በህሊናችን ተስሎ በህሊናችን የተጸነሰ ክርስቶስን በግብር እንድንወልደው ነው፣ በጸጋ እንድንወልደው ነው። እመቤታችን ቅድስት ድንግል ማርያም በጸጋ አልወለደችው፣ እሷ በስጋ ነው የወለደችው። እኔና እናንተ በጸጋ ጸንሰ ነው በጸጋ ነው የምንወልደው። እሷን እንመስላታለን፣ አርአያ እናረጋታለን፣ እሷን እንመለከታለን ቀና ብለን ለዚህ የህይወት ጥሪ ማለት ነው። እግዚአብሔር አምላክ ይሄን የሰጠውን ህይወት እሺ ይሁንልኝ ይደረግልኝ ብላ የእግዚአብሔር ክብር በእሷ ነፍስ ላይ ከፍ ከፍ ብላ የተመለከትናት እመቤታችን ለዚህ ምልክት ሆና ትሰጠናለች። ስለዚህ ቀና ብለን እሷን እናያታለን። ይሄ ዓመት በገባ ጊዜ ጀምሮ ወቅቱን በተመለከተ ስለ እመቤታችን የምናዜመው በሙሉ አብሮ የሚሄድ ነው። ቅዱስ ያሬድን ብትመለከቱት ይህንን ነው የሚያሳየው። ስለዚህ ከመስከረም ከጽጌ ጀምራችሁ እስከ ፍልሰታ ቤተክርስቲያን በየዘመኑ ስለ እመቤታችን የምትናገረው ቀጥታ ከምዕመናን ድህነት ጋር የተገናኘ ነው። ቀጥታ ከነገረ ክርስቶስ ጋር የተገናኘ ነው። አብሮ የተሰናሰለ ልነጣጥለው አንችልም። ይሄን ልነጣጥለው አንችልም። ግን አንድ voice አለ፣ አንድ ድምፅ አይደለም። በመስከረም የምንለውና በነሐሴ ስለ እመቤታችን የምናገረው የተለያየ ጉዳይ ነው። አንድ እመቤታችን ናት። ነገር ግን ወቅቱን በተመለከተ የተለያዩ ልዩ ልዩ ጉዳዮች ነው የምንለው። እና ይሄን ስትመለከቱ ይሄን ስታስቡ ቤተክርስቲያን በእውነቱ መዝገበ ሚስጥር መሆኗን ሚስጥር የተሸከመች መሆኗና በዚህ ሚስጥር ውስጥ በመሳተፍ እኔና እናንተ ድህነትን እንድናገኝ ያደረገችበትን ሁኔታ ስንመለከት እጅግ አንክሮ ይገባል፣ አድንቆት ይገባል ለአባቶቻችን። ነገር ግን አሁንም አዲስ ዘመን ሲመጣ ቤተክርስቲያናችን ዘወትር የምትናገረው ነገር ቢኖር፣ የምትመሰክረው የምትሰብከው ነገር ቢኖር ዘወትር አዲስ የሚሆኑበት ሚስጥር ዛሬም እንደቀጠለ ነው። ዛሬም ይሄ ሚስጥር እንዳለ ነው። ነገር ግን ወደ ኋላ እስራኤላውያን እናስባቸዋለን። አዲስ ዘመን የተሰጠበት ሚስጥር አንዘነጋም። ያ ለእኔና ለእናንተ ትምህርት ስለሚሆን፣ ስለዚህ አዲስ ዘመን እግዚአብሔር አምላክ ሰጥቶናል በህይወታችን ላይ። ጊዜን ቀድሰ ነው እግዚአብሔርን የምናከብርበት እንዲሆን የተሰጠን የእግዚአብሔር ስጦታ ነው። አሁን ልንቆጣጠረው አንችልም። ቅድም አልፏል፣ ወደፊቱም ተጨባጭ አይደለም። አሁን ነው ያለን እኔና እናንተ አይደለ? ሊቁ አውግስጢኖስ ይሄን በደንብ ያብራራል ኑዛዜው ላይ። ወደፊት የለም፣ በቃ ያ የለም፣ በቃ አንይዘው፣ ያ ተጨባጭ አይደለም። የቅድሙም በቃ አልፏል፣ ተጨባጭ አይደለም፣ memory ነው። አሁን ነው ያለን። ይሄ አሁን ያለን የመታደስ ሐሳብ የመታደስ ለውጥ ግን ከእግዚአብሔር ጋር ለምንገናኝበት በጣም መሰረታዊ ነገር ነው። ኃጢአት ማለት ይሄን ዛሬ አሁን ባለችን አሁን ቅስፈታዊ አሁን በምንላት ቦታ ላይ እግዚአብሔርን ላለማሰብ መምረጥ ማለት ነው። ሌላ አማራጭ አለ ብሎ ማሰብ ማለት ነው። እና ይሄን ትተን ጽድቅ መሰረት የሆነውን ዘወትር ተዘክሮተ እግዚአብሔርን በሁሉም ሰዓት በሁሉም ቦታ ላይ እግዚአብሔርን ማሰብ፣ እስራኤላውያን የታዘዙትም ይሄን ስለሆነ ማለት ነው። ሲበሉም ሲተኙም ሲነሱም ሲራመዱም በሁሉም ቦታ እግዚአብሔርን ማሰብ ስለሆነ ለክርስቲያን ይሄ ግብር ተሰጥቶት ዘወትር በተዘክሮተ እግዚአብሔር በመኖር ከእግዚአብሔር ጋር ወዳለው ግንኙነት ራሱን በማቅረብ እንዲታደስ እንዲለወጥ ለዚህ ውሳጣ የሆነ መታደስ በውስጥ ያለ በአፋ ይገለጻል አይደለም? በውስጥ የሌለ በአፋ ሊገለጽ አይችልም። እሱ ሐሰት ነው። በውስጥ እያለ ደግሞ ራሱ ሊገልጥ የማይችል የለም። ስለዚህ ሁለቱ አብሮ የተሰናሰሉ ናቸው። ሁለቱ አንድ ላይ የሚጓዙ ናቸው። ሰው በውስጡ የደበቀው ነገር ጊዜ ቆይቶ ይገልጥበታል፣ ይታወቅበታል። ስንት ጊዜ ደብቆ ሸሽጎት ይኖራል። እና እግዚአብሔር ከባቴ አበሳ ሆኖ ደብቆ ያኖርለታል እንጂ እሱ በራሱ ራሱ የሚያደርገው ነገር አይደለም። ልደብቅ ቢል ማለት ነው የውስጡን ነገር። እና ጊዜ ወስዶ ደግሞ ማንነት ይገለጻል። በውስጥ ግን መታደስ ከመጣ ራሳችንን፣ ልባችንን፣ ሐሳባችንን፣ ህሊናችንን ወደ እግዚአብሔርና ወደዚህ ሚስጥር ወደ ቤተክርስቲያን ህይወት ካቀረብን ዘመን መቀደስ ይችላል። እግዚአብሔር አምላክ ዘመንን ሲቀድስ በዚህ መንገድም ተመልክተናል። መስዋዕቱን ሲበድሉ፣ ክህነትን ሲበድሉ እስራኤላውያን ግን የጥፋት ምክንያት ነበር የሆናቸው። ይሄን ከእግዚአብሔር ጋር የሚያገናኛቸውን ትልቁን ሚስጥር ሲያጠፉ ዘመናችንም በዚህ እየተፈተነ ነው። ዘመናችንም ይህንን የሚያሳየው እስራኤላውያን የተፈተኑበትን ዘመን ነው የሚያሳየው። እና ይሄ የመታደስ ይሄ የመለወጥ ይሄ አዲስ ዘመንን እንደ አዲስ ከእግዚአብሔር ጋር ለመገናኘት እድል የማግኘትን ዘወትር ይሄን የፋሲካው ሚስጥር ወደኋላ እያሰቡ አዲስ ዘመን እግዚአብሔር ለሕዝቡ የሰጠበትን መንገድ ዛሬ ከምንኖረው ከክርስቲያናዊ ሕይወት ጋር ማገናኘት ግን የመስከረም ወር መሰረታዊ የመልእክቷ መግቢያ ነው ለቤተክርስቲያን።
እግዚአብሔር አምላክ መጪውን ዓመት በቅድስና ወደሱ የምንቀርብበት ያድርግልን። ስብሐት ለእግዚአብሔር።